አንቺ ቀጣፊ፣ ውሸታም፣ ቅናታም፣ ሆድሽን ፊኛ አስገብተሽ አሸንጉሊት ወጥረሽ ነው የመጣሽው ጨርቁ እንዳይወድቅ እያላችሁኝ አናት አናቴን እየመታችሁ ነው እንደዋሽ ያደረጋችሁት ብላ ፍቅር ዝምታዋን ሰብራለች። ስለዚህ ፍቅር እንድትዋሽ ያደረጋት audience ነው፣ እኛው ነን እንድትዋሽ ያደረግናት። እስኪ ቻናሏ ላይ ገብታችሁ ከዛሬ አመት ከ5 ወር ገደማ እታች ወርዳችሁ ቻናሏን ጎብኙት። ፍቅር reality ውን ነገር እየለቀቀች ነበረ።
በዛው ደግሞ እንደነገርኳችሁ ጾታውንም ያው እኔ
የእኛ ሰው ግን እውነተኛ ነገር አይፈልግም። የእኛ ሰው ውሸት ነገር ነው የሚፈልገው። ለዛ ነው reality ማንነታቸውን ደብቀው በጣም በቃ ውሸት የተሞላበት ህይወት የሚኖሩት ውሸት እኛ ስለምንደግፋቸው ነው። ሁላቸውም YouTuber ኦች ማለት ነው። እያንዳንዳቸው YouTuber ኦች የተደበቀ ማንነት አላቸው። ያንን ማንነት አውጥተው ካሳዩን እኛ እንነቅፋቸዋለን። እውነተኛ life ኣቸውን መቀበል አንችልም። ለዛ ነው YouTuber ኦች እየዋሹ እየሰከሱ ቪዲዮ የሚሰሩት። እያንዳንዳቸው ከጀርባቸው ውሸት አለ። ፍቅር እኮ ከአንድም ሁለት ሶስት አራት ጊዜ ቪዲዮ ሰርታ ነበረ። በሩታ ቀንተሽ ነው ሆድሽን ወጥረሽ የመጣሽው፣ በሩታ ቀንተሽ ነው እያልን ሁላችንም አናት አናቷን መታን። እሷም audience፣ ማንኛውም YouTuber ደግሞ audience የሚፈልገውን ቪዲዮ ነው የሚሰራው አይደለ እንዴ? ለምን እይታ ተመልካች እንዲያገኝ። ፉፉ እኮ ተናግሯል። ፉፉ የተናገረው አንዳችም ውሸት ነገር የለም። ፉፉ ድህነቴን ለመስበር ብዙ እውነታዎችን ደብቄ በውሸት እስከ ዛሬ ደርሻለሁ። ከዚህ በኋላ ግን በዚህ አልቀጥልም። ማንነታችንን ሙሉ ለሙሉ ተቀበሉና ፍረዱን ብሎ ፉፉ እውነቱን ነገር አጋልጧል ማለት ነው። ስለዚህ እየገባችሁ ልብስ ነው እንዴ ልጅ ባንዴ ተረግዞ ባንዴ የሚወልደው፣ ባንዴ የሚወለደው፣ ባንዴ አመት ከ6 ወር አመት ከ5 ወር የሚሆነው ልብስ ነው እንዴ እያላችሁ የምትሉ ሰዎች እኔ ፍቅርን እርጉዝ ሆና በአይኔ አይቻታለሁ። ስለዚህ ምንም የዋሸችው ነገር የለም። ማለትም ፉፉ የዋሸው ነገር የለም። እሺ፣ እኔ በአይኔ አይቻታለሁኝ ፍቅርን ቡታጅራ ላይ ማለት ነው። ቡታጅራ ላይ ፍቅር እርጉዝ ሆና ፉፉ እየደበቃት አይቻለሁ በአይኔ በራሱ። ስለዚህ የዋሸችው ነገር የለም። ይልቅስ እንድትዋሽ የምታስገድዷት ወይም የምታስገድዷቸው እኛው እራሳችን audience ኦች ነን። ለምን reality ማንነታችን፣ ለምሳሌ እራሴ ምስክር ነኝ። እራሴ reality ማንነቴን ሳቀርብላችሁ የምታዩልኝ ትንንሽ ነበረ። ግን ስዋሽና ሌላ ሌላ ነገሮችን ሳደርግ እይታዬ በጣም over ነበር ማለት ነው። ስለዚህ ማንነትን የሚቀይረው ሰው ነው። የምር ለምን ሰው ለማስደሰት ወይም ገንዘብ ለማግኘት ስንል ወንጀል ውስጥ እንገባለን እኛ YouTuber ኦች ማለት ነው። المهم እኔ ባለቤቴ ወንጀልን አልሳተፍም አልዋሽም ብሎ እሪ በከንቱ አለና መልሶ ስደት ተሰደድን መልሰን ማለት ነው። By the way በ YouTuber ኦች አልፈርድም፣ ጥበብ ነው በቃ። ዋሽተው ህዝብን ማሳመን ከቻሉ it's film፣ በቃ ይሄ ፊልም ነው። እሺ፣ ፊልም እየሰሩባችሁ አምናችሁ ከተከተላችኋቸው በቃ ፊልም ነው። ርዕስ የሌለው ፊልም፣ የማያለቅ ፊልም፣ ዶላር ፊልም ማለት ነው። So ለማንኛውም ፍቅር reality ልጅ አላት፣ የምሯን ነው። ፉፉ ሙስሊም ነው። የፍቅር ልጅ ደግሞ የምታድገው የፉፉ ቤተሰብ ጋር ነው። አሁን የኔ ጥያቄ በየቪዲዮ የማነሳት ፍቅር የት ሄዳ ነው? የኔ ሳቂታ፣ የኔ ድንቡሽቡሽ፣ የኔ ትንሽዬዋ እንቁላል የት ሄደሽ ነው? ምን ሆነሽ ነው? ፉፉ ቻናሏን መልስ። ቻናሏን ደግሞ አልወሰድም አልወሰድም የምትሉ ማለት ነው ወስዷል። ድብን አድርጎ ፉፉ ቻናሏን ወስዷል። ስለዚህ ቻናሏን ይመልስ። በእንባ መደበቅ አይችልም። Okay፣ ይህን ነው ማለት የምፈልገው። እና እያንዳንዳቸው ሀይሜ ደግሞ ምላሷን ታሞጠሙጣለች እንዴ! ቢያንስ እኮ ለሚ ትልቅ ናት፣ ታላቋ ናት፣ እናቷ ልትሆን ትችላላችሁ ምናምን ምናምን የምትሉ ማለት ነው። ክብር የላትም ሀይሚ። ምንድን ነው ከዚህ በፊት እኮ ስላስተዳደጓ ራሱ ስታወራ አሀ view ስለሌላት ነው የዛን ያልተሞጣሞጠችው፣ አሁን view ስላላት ነው መልስ የምትመልሰው አይደል? አሁን ገባኝ አይደለ? በጣም መርዝ ልጅ ናት ሀይሚ ማለት ነው። ታይ ጥሩ አይደለም፣ ጥሩ አይደለም። የእሷ ቤተሰብ እኮ ነው ያንቺ ቤተሰብ፣ የአጎት የወንድማሞች ልጆች ናቸው። እሺ፣ መወለድ ቋንቋ ነው። የወንድ እበትም ትል ይወልዳል። Okay፣ ያሳደጉሽ የእሱ አጎት ናቸው። ስለዚህ ትርፉ መነጋገሩ ጥሩ አይደለም። ነገ በለቅሶም በሰርግም ትደራረሻለሽ። ምክንያቱስ አይቼሻለሁ፣ በለምሊ ባያት ለቅሶ ከቡርኬ ጋር አይቼሻለሁኝ። ምክንያቱም መወለድ ቋንቋ ነው። የሰው ልጅ አብሮ ከበላ ከጠጣ ብዙ ዘመናትን ካሳለፈ ቤተሰብ ይሆናል አይደለም? ብዙ ዘመናት ውስጥ አንድ ቀን ራሱ አብሮ የጠጣ የበላ ሰው ቤተሰብ ነው የሚሆነው ማለት ነው። ስለዚህ ብዙ መስመር ባታልፊ ጥሩ ነው። ለምሊ ደግሞ አንዴ ከዞረችብሽ ድችራ ነው የምታስገባሽ፣ አፈር ድችራ ነው የምታስገባሽ። እና ስምሽን አልጠቀሰች፣ ኤከሌ ኤከሌ አላለች፣ በደፈና ነው የተናገረችው። እር ይበልሽ ምትሽ እምቡር ምትየው ማለት ነው። ቅኔ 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 ቅኔ። ኧረ በስመ አብ፣ ኧረ በስመ አብ፣ ኧረ ተው እንከባበር፣ ታላቅ ይከበር። ጥሩ አይደለም። ለሙ ለምሊ እሷን መሆን ስላልቻልሽ ነው። እሷን ለምሊ እኮ ቂጧን አውደልድላ ብትመጣ ከ1 ሚሊዮን በላይ ተከታይ ይኖራት ነበረ። ለሚ ትክክለኛውን ነገር ነው የምታደርገው። Even መተው ራሱ የውሸት ቪዲዮ እንስራ ሲሏት አልሰማችሁም ነው የምትለው። ማንም ለሚን የሚደርሳት የለም። እሺ ማንም የሚደርሳት የለም። ሁላችሁም እየመጣ አትንቦጫረቁ እንዴ። ለሚ እኮ ናት የሀይሚ ዛሬ ከቡታጅራ ወጥቶ አዲስ አበባ ለመግባት የሀይሚ ብቻ የሁላቸውም አዲስ አበባ የመግባት ለሚ ናት ምክንያቷ፣ ለሚ ናት መንገድ ያሳየችው። ሲቀጥል ኤፊ እየተወነ አይደለም ወይ ሳይታመም ታመምኩ ብሎ? ኤፊ እኮ የምር ታመዋል። እናንተ የምር ታምና ቆይ በህመም ይቀለዳል እንዴ? ወንድሟን አታስቆምም ወይ ብላችሁ የምትሉት ማለት ነው። ኤፊ እንደው አሁን አሁን ተቀየረ እንጂ ድሮ እንደነሱ ማንቦጫለቅ አይወድም ነበረ። ኤፊ reality ነገር ነበር የሚሰራው። ሲጀምር ኤፊ ከሴት ጋር አይደለም የታወቀው። ኤፊ ካስታወሳችሁት ከኮምፒውተር ጋር ነው በኮምፒውተር ቲክቶክ ሲሰሩ ከኮምፒውተር ጋር ነው famous የሆነው ኤፊ ማለት ነው። ሙሽ ከሴቶች ጋር አውደልድሎ ሴቶችን አገላብጦ ከዛ በኋላ ነው ህያብ የመጣችው። ህያብ መጥቶ በስነ ስርዓት ነው የሚሰሩት። እንደነዛ አይደለም። ከእናቱ አስተዋውቆ ምናምን በቃ በስርዓት ነው የሚሰሩት። ኤፊ አሉ ባህሪዎች ተቀይረዋል። ስለሱም እኔ ምደባብቀው ነገር የለም። ለውጥ አለ። የሰው ልጅ ደግሞ ገንዘብ ሲመጣ ይለዋወጣል፣ ይቀያየራል። ግን እንደነዛ አይደለም። እኔ በዛ ጀማአ የምወደው ማንን ነው ብትሉ ብሩክ፣ እመብርሃን ብሩክ። ወይኔ ብሩክ ትህትናው፣ ቁንጅናው፣ ቁመናው ሁሉንም አሟልቶ የሰጠው ብሩክ ማለት ነው። ሲቀጥል ደግሞ የኔ ተጫዋች፣ የኔ አስቂኝ ማን ማርቆስ። ማርቆስ እና ብሩክ በጣም ነው የምወዳቸው። ኤፊንም በጣም ነው የምወደው። ኤፊ ግን ተቀይሯል እና የኤፊ መለወጥ ከሴት ጀርባ አይደለም። ወንድምሽን መልሶ ወንድምሽን መልሽ የምትሏት ማለት።